بسم الله الرحمن الرحيم። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዳዋ ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ እንግዲህ ሰበር ዜና ይዤላችሁ መጥቻለሁ። በጣም ደስተኛ ነኝ። አልሐምዱሊላህ፣ አላህ ምስጋና ይገባው። ያው እኛ ያለንበት ሀገር ጀርመን ላይ መሳጅዶች እንዲከፈቱ ተፈቀደ በአላህ ፍቃድ፣ በአላህ ፍቃድ። ያው የሀገሩ መንግስት ቢፈቅድም ግን ሁሉ ነገር በአላህ አዘወጀል ፍቃድ ነው። ከፈለገ መልሶ ይዘጋዋል ሱብሓነሁ ወተዓላ። እና እኔ ይሄን ነገር ስሰማ ዜና ላይ አንዳንድ መልእክት ሲደርሰኝ ምንድን ነው ያረኩት? ያው ሰፈራችን ያለውን ኢማም ደወልኩልና ሰላም አለይኩም ያ ሼክ፣ كيفك حبيبي፣ እንዴት ናችሁ? ሰላም ናችሁ? ምንድን ነው የሰማሁት ነገር ዜና ደስ የሚል ነው፣ እውነት ነው ስለው፣ نعم يا أخي ሙባረክ፣ ትክክል ነው የሰማኸው ነገር አልሐምዱሊላህ። ግን ህግ አለው፣ በጣም ህጉን ማክበር አለብን፣ መጠንቀቅ አለብን፣ ያለዛ ሊከለክሉን መልሰው ይችላሉ ብሎ ህጉን በ PDF በአረብኛ ልኮልኝ ያን እኔ በአማርኛ ተርጉሜው ለምን ለሌሎችም ወንድሞች ይህን ህግ መላክ አለብን። ለምን አያውቁም። አንዳንድ ሰው ረስቶ ይገባና ይህን ህግ ካላከበረ መስጂዱ ሊዘጋብን ይችላል። ለሚከታተል ሰው ሊኖር ይችላል፣ አይታወቅም። ያን ነገር በማለት እኔ በአማርኛ ተርጉሜው ነበር በአረብኛ የተጻፈውን። እና አንዳንድ ህጎች ኢንሻአላህ አብረን እናየዋለን ኢንሻአላህ። እነሱም ያው የመስጂዱ ህጎች አንደኛ ርቀታችን 1 ሜትር ከ5 መጠበቅ አለብን። ያን መጠንቀቅ አለብን። በሁለተኛ ደረጃ ወደ መስጂድ ሳንገባ በፊት እጃችንን በደንብ አርግተን በሳሙና መታጠብ አለብን። እሱ በጣም ወሳኝ ነገር ነው። ቀጥሎ ሶስተኛ ወደ መስጂድ ስንገባ የግዴታ ማስክ፣ የአፍ መሸፈኛ ወይ በሆነ በሻል ነገር የሆነ ነገር አፋችን ሸፍነን መግባት አለብን ማለት ነው። እሱ ግዴታ ነው። በመቀጠል ደግሞ አራተኛ የራሳችን ስጃዳ የምንሰግድበት ስጃዳችን የራሳችን እያንዳንዳችን ስጃዳችን ይዘን መምጣት አለብን ወደ መስጂድ ስንመጣ። አምስተኛ የራሳችን የምንጠጣበት ውሃ ይዘን መምጣት አለብን ወደ መስጂድ ስንመጣ። በስድስተኛ ደግሞ ከሰላት በኋላ መስጂድ ለቆ ወዲያው መውጣት አለብን። ከሰላት ሲያልቅ ወዲያው መስጂዱን ለቀን መውጣት አለብን። ከዛ ቀጥሎ ያው አንዳንዳችን በጣም ተናፋፍቀናል፣ ብዙ ጊዜ ያልተያየናለን። አዎ ሱብሃንአላህ በዚህ ኮሮና በሽታ ምክንያት። ስለዚህ መስጂድ ሲያገኝ ኦ አኺ ምናምን ሰላም አለይኩም ወላሂ ወሐሽናኩም ምናምን ናፈቃችሁ ምናምን ብሎ እንደዚህ መጨባበጥ ምናምን የለም። እሱን ተጠንቀቁ ወንድሞቼ። እና ስለዚህ ሰላም አለይኩም ብለህ ቦታ ይዘህ ቁጭ ማለት ነው። በመቀጠል ከ16 ዓመት በታች ያሉ ልጆቻችን ይዘን መምጣት የለብንም። ከ16 በላይ ያሉት ይፈቀዳል። ከዛ በታች ያሉትን ልጆች ቤት ነው መቀመጥ ያለባቸው። ብዙ ጊዜ ወላጆች ወደ መስጂድ ተራዊ ሲመጡ ልጆቻቸውን ይዘው ይመጣሉ። ያ ነገር ተከልክሏል የጀማ። ስለዚህ ልጆቻችን ከ16 በታች ያሉት ቤት መቀመጥ አለባቸው፣ እንዳትረሱ ይሄን ነገር። በመቀጠል መስጂድ ውስጥ ምግብ መብላት መጠጣት የተከለከለ ነው። ስለዚህ በልተን ጠጥተን ቤታችን ውስጥ እንመጣለን ማለት ነው። ከዛ በኋላ መስጂድ ሲገቡም ሲወጡም መሰብሰብ ክልክል ነው። ማለት ስንገባም ተሰብስበን አይደለም መግባት ያለብን። እያንዳንዳችን ገብተን ቦታችን ቁጭ፣ ስንወጣም ልክ እንደዛው ተሰብስበን ሳይሆን ሰው ሲወጣ እንትን ተራ ጠብቀን እንወጣለን ማለት ነው። ተሰብስቦ በጀማ መውጣት ክልክል ነው። ይህን እነዚህን ህጎች ነው አዳዲስ የወጡት ህጎች። ሌሎችም ህጎች ያው ሌሎችም ህጎች አሉ። መች እንደወጣ ሌላም ሌላም ነገር የተጨማሪዎች ነገሮች አሉ። እሱን አሁን ወንድማችን በክሪ ይነግረናል። እሱን አብረን ኢንሻአላህ እንከታተላለን። ለዚህ ቻናላችን አዲስ የሆናችሁ ወንድም እህቶች ካላችሁ ከታች ያለውን ደወል በመጫን አዳዲስ ነገር ስናወጣ ወደ እናንተ ይደርሳችኋል። የቻናሉ ቤተሰብ የሆናችሁ ደግሞ እንደተለመደው like፣ share አትርሱን። ያው እኔ አንዳንድ እህቶች አሉ ማሻአላህ ወላሂ ሁሌ ይሄ ሲለቀቅ ወዲያው ነው በቃ like ወዲያው comment ይጽፉልናል፣ ሀሳባቸውን አስተያየታቸውን፣ ይህን ነገር ብታሻሽሉ ይህን ነገር ቢሆን እያሉ ወላሂ እኔ ለአላህ ብዬ ወዳችኋለሁ። እናንተ ተሰዳችሁ ከሀገራችሁ አረብ ሀገር እየኖራችሁ ለዛውም በነፃ ዋይፋ ሳይኖራችሁ ጀዋላችሁን እየሞላችሁ ረሲድ እየሞላችሁ እኛን የምትከታተሉን ወላሂ ባረከላሁ ፊኩም እህቶቼ፣ ስም መጥቀስ አልፈልግም። ሁሌ ልክ እኛ ሲለቀቅ ወዲያው የእናንተን comment ሁሌ የታወቀ ነው። አንደኛ ሁለተኛ ሁሌ እናውቃቸዋለንና ለአላህ ብዬ እወዳችኋለሁ።
እናንተንም አላህ ይጠብቃችሁ። ስደት ላይ ያው ብዙ ነገር አለ። ያው ስራም እየሰራችሁ፣ ሰው ቤት እየሰራችሁ፣ መዳማችሁ ሳታያችሁ እየተደበቃችሁ እኛ ፕሮግራም የምትከታተሉን ወላሂ ባረከላሁ ፊኩም። ባላችሁ ወቅት እንኳን እኛን ሀሳባችሁን አስተያየታችሁ የምትሰጡን አላህ ከክፉ ነገር ይጠብቃችሁ። እህቶቼ በጣም ለአላህ ብዬ ነው የምወዳችሁ። እናንተ ደስ እንዲላችሁ ብለን ነው ያው ፕሮግራማችን ብዙ ነገር ለመሻሻል እየሞከርን ነው። ሀሳባችሁም እንቀበላለን። አሁንም ሌላ ሀሳብ መስተካከል ያለበት ነገር ካለ ሀሳባችሁን አስተያየታችሁን በ comment አስቀምጡልን ኢንሻአላህ። እህቶቼ በዱዓ አትርሱን፣ እኛም በዱዓ አንረሳንም። እናንተም ኢንሻአላህ ያላችሁበት ሀገር መስጂዶች የተከለከለ ከሆነ ኢንሻአላህ በቅርብ ይከፈታል። ኢንሻአላህ እኛም ዱዓ መስጂድ ስንሄድ ዱዓ እናደርጋለን። አላህ ይጠብቃችሁ። አላህ ረመዳናችን አላህ እንደው ይሄ ረመዳን ለኸይር ሁሉ ነገር ለኸይር የሆነ ነገር ያርግልን ያ ረብል ዓለሚን። እና አላህ ጾማችንም ይቀበልልን። አላህ እንደው ከክፉ ነገር ይጠብቀን። እናንተንም እህቶቼ ወንድሞቼ ከክፉ ነገር ይጠብቃችሁ። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر، الله أكبر، الله أكبر، الله أكبر.
Auflagen und Regeln zur Öffnung der Moschee ab 1.5.2020. ከ1/5ኛው ወር 2020 እንደ አውሮፓውያን አቆጣጠር ነው። መስጂዶች ስለሚከፈቱበት ሁኔታና መስጂድ ውስጥ ልንከተላቸው የሚገቡ ቅድመ ሁኔታዎች። Handschütteln und Körperkontakt bleiben verboten. መጨባበጥ እንዲሁም የሰውነት መነካካት ክልክል እንደሆነ ይቀጥላል። Vor dem Eintritt in den Gebetsraum Hände mit Seife waschen. ወደ መስጂድ ከመገባቱ በፊት እጅ መታጠብ፣ በሳሙና እጃችንን በደንብ መታጠብ ይኖርብናል። In dem Waschraum dürfen sich je nach Größe bis zu fünf Personen aufhalten. ውዱ ማድረጊያው ቦታ ከአምስት ሰው በላይ መግባት አይፈቀድም፣ ወይንም አምስት ሰዎች ብቻ ናቸው ውዱ የሚደረግበት ቦታ ላይ መኖር ያለባቸው። Zutritt in der Moschee nur mit eigenem Gebetsteppich erlauben. ወደ መስጂድ በምንገባበት ሰዓት የራሳችንን መስገጃ ይዘን የምንገባ ሰዎች ብቻ ነው ወደ መስጂድ መግባት ያለብን ወይንም ደግሞ የሚፈቀደው። Einen Mindestabstand von mindestens 1,50 Meter am Eingang und im Gebetsraum der Moschee einhalten. Mindestabstand ርቀታችንን mindestens 1,50 Meter፣ አንድ ነጥብ ከግማሽ Eingang und Gebetsraum በመግቢያ ወደ መስጂድ መግቢያ በርም ይሁን ወይም ደግሞ መስጂድ ውስጥ ይህንን መጠባበቅ አለብን ወይንም ደግሞ ይህን ርቀት ማክበር አለብን። Menschen, die erkältet sind oder sich nicht gut fühlen, müssen zu Hause beten. Menschen, die erkältet ብርድ ብርድ ወይም የሆነ ጥሩ ስሜት ያልተሰማው ሰው müssen zu Hause beten የግድ እቤቱ መስገድ አለበት። ጥሩ ስሜት ካልተሰማው፣ ብርድ ብርድ የሚለው ከሆነ፣ የሆነ የሚያስለው ከሆነ፣ Fieber የመሳሰሉ ነገሮች ካሉበት እቤቱ የግድ መስገድ አለበት። Menschen, die in einem Haushalt zusammenleben, dürfen in einem Abstand von weniger als 1,50 Meter stehen. Menschen, die in einem Haushalt zusammenleben በቤት ውስጥ በጋራ የሚኖሩ ሰዎች ማለትም አብረው አንድ ቤት ውስጥ የሚኖሩ ዘመድም ይሆኑ ወይንም ደግሞ በጓደኝነትም የሚኖሩ ሰዎች dürfen in einem Abstand ምንም ቢሆን መስጂድ ውስጥ 1 ሜትር ከግማሽ ርቀታቸው መጠበቅ አለባቸው። Zutritt erlauben nur, wenn man eine Schutzmaske oder sogenannten Alltagsmaske, zum Beispiel einen Schal, ein Tuch oder eine selbstgenähte Stoffmaske über Mund und Nase trägt.
ወደ መስጂድ መግባት የሚፈቀደው ማስክ በማድረግ፣ ማስኮ ሻል ሊሆን ይችላል፣ Tuch የሆነ ፎጣ ወይንም ደግሞ በሶፍትም ሊሆን ይችላል፣ ወይንም ደግሞ ራሳችን የሰፋ ነው በጨርቅ በመሳሰሉ ነገር የተሰፉ ማስኮች ሊሆኑ ይችላሉ። በአፍንጫችንና በአፋችን ሸፍነን መግባት አለብን። Nach jedem Gebet müssen die Gläubigen die Moschee unter Einhaltung des Mindestabstands von 1,50 Meter die Moschee verlassen. ከሰላት በኋላ ሰጋጆች ሰግደው በሚጨርሱበት ሰዓት መውጣት ያለባቸው 1 ሜትር ከግማሽ ርቀታቸውን ጠብቀው ነው። በርጋ መጠባበቅ ያስፈልጋል። መገፋፋት አይኖርብንም፣ በፊት እንደለመድ ነው ማለት ነው። Zweite vom 1.5. bis 7.5. Die Moschee bleiben für große Gemeinschaftsgebet geschlossen. ከ1 አምስተኛ ወር እስከ 7 አምስተኛ ወር ትልልቅ ሰዎች የሚሰበሰቡባቸው ሰላቶች ለምሳሌ Freitaggebet፣ የጁማ ሰላት፣ Abendgebet፣ የሌሊት ሰላት ወይንም ተራዊ ሊሆን ይችላል። እነዚህ እስከ 7 ድረስ አይፈቀድም ማለት ነው። Die Moscheen bleiben für die restlichen Gebete unter Einhaltung der obergenannten Auflagen geöffnet. ቀሪ ሰላቶች ግን ለምሳሌ ዙሁር፣ አስር፣ መግሪብ እንኳን እኔ እንጃ፣ ያው እሱም ከ Abendgebet የሚመደብ ስለሆነ እነዚህ ዙሁር፣ አስር እነዚህን ሰላቶች ላይ በተዘረዘሩ ቅድመ ሁኔታዎች መሰረት፣ ህጎች መሰረት፣ ደንቦች መሰረት ለሰጋጆች ክፍት ይሆናል። Da die Anzahl der Besucher zu diesem Gebet gering ist, ይሄ መስገድ የተፈቀደባቸው ሰላቶች የሰጋጆች ወይንም ደግሞ የጎብኚዎች ብዛት ይቀንሳል ተብሎ ይገመታል። ምናልባት ከ10 እስከ 50 ሰዎች ሊሆኑ ይችላሉ። በዚህ ግምት መሰረት ነው። 3. Ab den 8.5. 2020 können auch die großen Gemeinschaftsgebet ከ8 አምስተኛ ወር ጀምሮ ግን ትልልቅ ሰዎች የሚሰበሰቡባቸው ሰላቶች ለምሳሌ Freitags፣ ጁማ ሰላት፣ ተራዊህ፣ ተራዊ ሰላት unter Einhaltung der oben erwähnten Auflagen verrichtet werden. ላይ በተዘረዘሩት ቅድመ ሁኔታዎች ወይንም ደንቦች መሰረት የሚሰገድ ይሆናል። ጁማም ተራዊም መስገድ ቢፈቀድም ከላይ የተዘረዘሩት ህጎች ሁሉም የተጠበቁ ይሆናሉ። Ja. Hier können die Moschee mehrere verkürzte Gebete anbieten. ነገር ግን ጁማም ሰላት ይሁን ተራዊም ሰላት ይሁን ሰላቶቹ አጫጭር ይሆናሉ። 4. Gemeinsame Fastenbrechen finden dieser Jahr nicht mehr statt. ይሄ ለወንደላጤዎች መስጂድ ለማፍጠር ለምንወድ ሰዎች በጀማ ትንሽ traurig ወይንም ደግሞ የሚያሳዝን ነው። በዚህ ዓመት በጀማ የሚደረግ ኢፍጣር አይኖርም እና ህጎቹ ይሄንን ይመስላል። ይህንን ህግ ያወጣው Koordinationsrat die Moschee in Frankfurt።
الصوم أوشك يبتدي، رمضان يا ضيف الورى، قد زرتنا في الموعد، كنا على جمر الغضا من واله ومفند. رمضان يا ضيفا أتى يجلو لنا القلب الصدي.
هل زرتنا لبشارة أم أمسنا مثل الغد؟ فلقد غزانا ظالم في صورة المستأسد، حتى عثا بديارنا واجتث أمن المقعد، فأجار كل معاند ثوب الرذيلة يرتدي، وحمى بكل وسيلة نهج الدعي.